ያለው መኪና ያለው አይደለም፣ ያለው ቤት ያለው አይደለም፣ ያለው ፎቅ ያለው አይደለም፣ ያለው እግዚአብሔር ያለው። መጽሐፍ ሲናገር በዕብራውያን መጽሐፍ ምዕራፍ 11 ከቁጥር 25 እና 26 ስትመለከቱ እንደዚህ ይላል። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ የሚበልጥ ባለጠግነት እንደሆነ አስቧልና፣ ስለዚህ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይለናል ስለ ሙሴ ሲናገር። ኢየሱስ ጌታ ነው። ምዕራፍ 11 ቁጥር 24 ላይ ስትመለከቱ የፈርዖን የልጅ ልጅ መባልን በእምነት እምቢ አለ። ኢየሱስ ጌታ ነው። አያችሁ፣ ያለው መኪና ያለው ሳይሆን ያለው እግዚአብሔር ያለው። ለዛ ነው ሙሴ እግዚአብሔር ከሌለበት ግብፅ እግዚአብሔር ያለበትን ምድረ በዳ የመረጠው። አያችሁ፣ ያለው መኪና ያለው አይደለም፣ ያለው እግዚአብሔር ያለው፣ ያለው ወርቅ ያለው አይደለም፣ ያለው ቤት ያለው።